Mothers and maternal care is so important.
Donald Trump, look at this man. Try to be like him. Don't be like Zelensky.
Il a aussi insulté tous les Africains. Une partie qui a retenu mon attention, là où il parlait d'ingratitude.
Let me tell you what Ibrahim Traore is doing. He has got agricultural projects. Burkina Faso is having a farming boom right now.
Lui, il est humain. Notre ingratitude n'est pas transmissible à lui. Voilà comment ce monsieur voit l'Afrique, voit les Africains. Nous ne sommes pas des humains à ses
በ2025 ዓ.ም. የሰሜን አሜሪካን ትላልቅ ከተሞች ምናልባትም በታሪካቸው ያላዩትና ያልተጠበቀ አስገራሚ ትዕይንትን ተመለከቱ። በኒውዮርክ ጎዳናዎች ላይ በሺዎች የሚቆጠሩ ተቃዋሚዎች የአፍሪካ ወታደራዊ መሪ የሆነውን የክቡር ካፕቴን ኢብራሂም ትራኦሬን ስም ሲጠሩ ከዚህ ቀድሞ ታይቶ የማያውቅ የፖለቲካ ውዝግብ ተፈጠረ። የዶናልድ ትራምፕን ፖሊሲዎች በመቃወም ይዘምሩ የነበሩት እነዚህ የአሜሪካ ዜጎች ድንገት የቡርኪና ፋሶን መሪ ስም በኩራት ማንሳት ጀመሩ።
A shocking scene unfolded in New York.
ይህ አስደንጋጭ ክስተት ለብዙዎች ጥያቄዎችን አጫረ። መጀመሪያ ላይ የጀመረው በካርቶን ወረቀት ላይ የተጻፈ አንድ ስም ነበር። የኮሌጅ ተማሪዎችና የማህበረሰብ አደራጆች በወፍራም ብዕር የትራኦሬን ስም በፖስተሮቻቸው ላይ በመጻፍ ከፍ አድርገው ሲይዙት፣ ነገሩ ብዙም ሳይቆይ ወደ ትልቅ ፖለቲካዊ ክስተት ተለወጠ። ከ48 ሰዓታት ባልበለጠ ጊዜ ውስጥ የትራኦሬ ስም ከቡርኪና ፋሶና ከሳህል ክልሎች ታዛቢዎች ክበብ አልፎ በዓለም እጅግ ሀያል በሆነችው አገር ጎዳናዎች ላይ እንደ ማሚቶ አስተጋባ። ይህ ግን በአጋጣሚ የተፈጠረ ተራ ክስተት አልነበረም። ይልቁንስ ሰዎች እውነተኛ መሪ፣ እውነተኛ አመራርን የናፈቁበት፣ እየጠበቁበት የልብ ጩኸት ነበር። 40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን። ኢብራሂም ትራኦሬ ስም መነሳት ምክንያት አሜሪካውያን ድንገት በምዕራብ አፍሪካ ፖለቲካ ስለተሳቡ አልነበረም። ይልቁንስ በሱ ውስጥ በአመራሮቻቸው ውስጥ ያጡትን ነገር፣ በተለይ የሞራል ግልጽነትን ስላዩ ነበር። የመንግስት እምነት በፍጥነት እየተሸረሸረ ባለበት በዚህ ወቅት፣ በሁለቱም ወገን ያሉ ፖለቲከኞች ከመሰረታዊ መርሆች ይልቅ በስልጣን ላይ የበለጠ ፍላጎት ያላቸው በሚመስሉበት ጊዜ ትራኦሬ ጎልቶ ወጣ። እርሱ ጎልቶ የወጣው የሰዎችን ፍላጎት ስለተከተለ ወይንም ራሱን ለማስደሰት ስለሞከረ አልነበረም። ይልቁንም ከሴረኞች ጋር ምንም አይነት ስምምነት ስለማያደርግ፣ ለሀገሩና ለሕዝቡ ብቻ ስለቆመ ነበር። ይህ ወጣት እንደ አውሮፓውያኖች የዘመን ቀመር በ2022 ዓ.ም የፕሬዝዳንትነትን ስልጣን ሲይዝ ትራኦሬ የሚያምሩ ንግግሮችን አላደረገም ወይንም ጭብጨባን ለመለመን አልሞከረም። ይልቁንም በጥገኝነት ላይ ጦርነትን አወጀ እንጂ፣ ወታደራዊም ሆነ ኢኮኖሚያዊ። የቅኝ ገዢዎች የረጅም ጊዜ ምልክት የነበሩትን የፈረንሳይ ኃይሎችን ከሀገሩ አስወጣ። ዓለም አቀፉ የገንዘብ ድርጅት IMF የሚያስቀምጣቸውን አፍሪካውያንን ታሳቢ ያላደረጉ ሕጎችን አልተቀበለም። ይልቁንም የሀገር ውስጥ የምግብና የትራንስፖርት ስርዓቶችን ገንብተዋል። በምዕራባውያን ዘንድ እንደ የምጽዋት ተቀባይ ሆኖ ለመታየት ፈቃደኛ አልሆነም። እነዚህ ድርጊቶች የፖለቲካ ውሳኔዎች ብቻ አልነበሩም፣ ይልቁንም የድፍረት ተግባራት ነበሩ። ከቅኝ ግዛት በኋላ የአፍሪካ ሀገሮች እንዲከተሉት የተገደዱት ስርዓትና ሕግጋት የሚሰብሩ፣ ትላልቅ ለውጥ የሚያመጡ ነበሩ። ነገር ግን አሜሪካውያን በእርሱ ውስጥ ድፍረትን ብቻ አላዩም። ከዚህ የላቀ ነገርን ተመለከቱ። በእርሱ ውስጥ የራሳቸውን ከግዴለሽነት፣ ከሙስናና ከተስፋ መቁረጥ አዙሪት የሚወጡበትን መንገድና ምሳሌ አዩ። በተለይ ለጥቁር አሜሪካውያን የወጣት አፍሪካዊ መሪ በሀያላን መንግስታት ላይ ቆሞ የመታገሉ ምስል የክብርና የማንነት መመለሻ ሆኖ ተሰማቸው። ለአስርት ዓመታት ሁለት የተሳሳቱ ሐሳቦች ሲነገሯቸው ኖረዋል። አፍሪካ የመከራ ስፍራ ናት የሚለውና አመራር መስማማትን ይጠይቃል የሚለው። ነገር ግን ትራኦሬ ሁለቱንም ሐሳቦች ሰባበረ። ጥቁር ሰው ስልጣን ላይ ሆኖ ብልህ፣ ጠንካራና ሐቀኛ፣ ያለ ምዕራባዊ ፈቃድ እጅግ ተወዳጅ ሊሆን እንደሚችል ለዓለም አሳየ። ያኔ ነበር የመጀመሪያዎቹ ቪዲዮዎች በኢንተርኔት ላይ በስፋት መታየት የጀመሩት። ትራኦሬ በወታደራዊ ልብስ ሆኖ ለጋዜጠኞች "እኛ እዚህ የሆንነው ለመኖር፣ ለመለመን አይደለም፣ እዚህ ያለነው ክብራችንን ለማስመለስ ነው" ብሎ የተናገረው አጭር ቅንጭብ ቲክቶክን እንደ ቦምብ መታው። ጥቁሮች ቲክቶከሮች እና ዩቲዩበሮች ያንን ድምፅ ከአሜሪካ ተቃውሞዎች ከፖሊስ ጭካኔ፣ ከምግብ እጥረትና ከከተማዋ መልሶ ማልማት ጋር በማጣመር አዲስ ትርጉምን ሰጡት። መልእክቱ ግልጽ ነበር። እሱ አፍሪካ ውስጥ ሊሆን ይችላል፣ ግን ለእኛ ነው የሚናገረው ሲሉ ይደመጣል። ይህ የትራኦሬ ንግግር በድንገት የአሜሪካንን የውስጥ ችግሮች የሚገልጽ ኃይለኛ የትግል ጩኸት ሆነ። ይህ ሁሉ ሲሆን ግን ትራኦሬ ለአሜሪካ ሚዲያዎች አንድም ቃለ መጠይቅ አልሰጠም ነበር። የምዕራባውያን ታዳሚዎችንም ለማስደሰትም አልሞከረም። ያ ዝምታ፣ ያ የህዝብ ግንኙነት ግን ነገሩን የበለጠ ማራኪ እንዲሆን አደረገው። በፖለቲካዊ ትርኢቶች በተሞላው ዓለም ውስጥ እርሱ ንጹህ፣ የማስታወቂያ ማሽኖች ያልነኩት ሆኖ ታየ። ያ ደግሞ እጅግ ማራኪ ነበር። ሌላው እርሱን በሰዎች ልብ ውስጥ እንዲገባ ያደረገው ነገር ደግሞ እድሜው ነበር። ትራኦሬ በ30ዎቹ አጋማሽ ዕድሜ ውስጥ በመሆኑ ከህዝቡ አንዱ ሆኖ እንዲሰማ አድርጎታል። በሙያው ፖለቲከኛ አልነበረም፣ ባለጸጋም አልነበረም፣ የደከመ ቢሮክራትም አልነበረም። እርሱ የመጣው ከማህበረሰቡ ነጥሮ ነበር። እርሱ ወደ መሪነት የተቀየረ አንድ ሰው ብቻ ነበር። ከዚህ በኋላ ስለ ቡርኪና ፋሶ ብቻም አልነበረም። ይልቁንም በዓለም ዙሪያ ካሉ ጥቁሮች የተወሰደውን ክብር ለማስመለስ ይህ ወጣት ደፈረ። እንዲህ በማድረጉም ከፕሬዝዳንትነት በላይም ሆነ። ለሚመራው ሰው እንደ ዘመድ፣ እንደ ታላቅ ወንድም ሆነ። አመራር ከልዩ ጥቅም ሳይሆን ከትግል ሲወጣ ምን እንደሚመስል የሚያሳይ ምልክት ሆነ። ስለዚህ የአሜሪካ ተቃዋሚዎች ስሙን መዘመር ሲጀምሩ የውጭ መሪን ከሩቅ እያደነቁ አልነበረም። ይልቁንስ የተለየ አይነት ኃይልን እየጠሩ ነበር። የማይሰግድ፣ የማይለምን፣ የማይሰበር ኃይል። ነገር ግን ይህንን እንቅስቃሴ ከመደነቅ ወደ ተግባር ያሸጋገረው ቀጥሎ የመጣው ነገር ነበር። የአሜሪካን ትላልቅ ከተሞች ያጥለቀለቁት መፈክሮችና የጎዳና ላይ ምስሎች። መጀመሪያ ላይ በኮሌጅ ተማሪዎችና በማህበረሰብ አደራጆች በማርከሮች ተስለው ከፍ ተደርገው የሚታዩ ጥቂት ፖስተሮች በጸጥታ የጀመሩት ነገር ነበር። ነገር ግን በጥቂት ቀናት ውስጥ የትራኦሬ ስም ሹክሹክታ ከመሆን አልፎ ጩኸት ሆነ። በሎስ አንጀለስ ከተማ አንድ የወጣት አክቲቪስቶች ቡድን ህዝቡን እንደ ሰንሰለት አስተባበሩት። "ቡርኪና ፋሶ ስትነሳ አሜሪካ ተኝታለች" የሚሉ ጽሑፎችን ይዘው ይታዩ ጀመር። በአትላንታ የሲቪል መብቶች ታሪክ ክብደት አሁንም በአየር ላይ በሰፈነበት ከተማ ሰልፈኞች የትራኦሬን ምስል የያዙ ግዙፍ ባነሮችን ተሸክመው ወጡ። ሰውየው ጠንካራ አይኖቹ፣ የማይናወጠው መረጋጋቱ በሰዎች ልብ ውስጥ የዘለቀ ነበር። ከስዕሉ በታች "ሳንካራን እናስታውሳለን" የሚሉ ሁለት ቃላት ነበሩ። ነገር ግን ምስሉ ብቻ አልነበረም፣ ከእሱ በስተጀርባ ያለው ስሜት ነበር። የእርሱ ድፍረት የህዝብ ድፍረት ሆኗል። የኢሚግሬሽን እገዳዎች እየጨመረ በመጣው የፖሊስ ጥቃትና እየሰፋ በመጣው የዘር ሀብት ክፍፍል ላይ በተነሱት ተቃውሞዎች ውስጥ ትራኦሬ የአመፅ መገለጫ ሆኖ ተሳለ። እርሱ አቀጣጣይ ሆነ። "እጆቻችሁን ከትራኦሬ ላይ አንሱ፣ እጆቻችሁን ከአፍሪካ ላይ አንሱ" የሚሉ የህዝብ ድምፅ በአሜሪካ ሰማይ ስር ያስተጋባ ጀመር። ይህ የአደባባይ ትርኢት አልነበረም፣ የወደፊቱን የሚጠቁም ትንቢት ነበር። ብዙም ሳይቆይ የ art ወይንም የሥነ ጥበብ ቡድኖች የትራኦሬን ምስል ከፍተኛ ጥራት ባላቸው ስቴንሲሎች መንደፍ ጀመሩ። የእሱ ምስል በሃርለም፣ በኦክላንድ እንዲሁም በማያሚ ግድግዳዎች ላይ በድፍረት በጥቁር ቀለም ተቀባ። ፊቱ በየሜትሮ ባቡሮች አግዳሚ ወንበሮችና የትራፊክ ምስሎች ላይ ተለጥፎ ይታይ ጀመር። ከታችም "እንደ ትራኦሬ እንገንባ፣ አብዮቱ የሚታይ ውጤትን አምጥቷል፣ እናም ክብር እንዲህ ነው የሚመለሰው" የሚሉ መፈክሮች ተጽፎበት ነበር። ከዚያም በጣም ልብ የሚሰርቁ መፈክሮች መጡ። እነዚያ መፈክሮች ትራኦሬን ከማክበር አልፎ የአሜሪካን ፖለቲካዊ ልሂቃንን የሚያሳፍሩ፣ የሚተቹ ነበሩ። "ትራምፕ ትራኦሬ የሚያመጣውን ይፈራል" የሚሉ መፈክሮች በየቦታው ይሰሙ ጀመር። ዲጂታል ቦታዎችም አልተረፉም። ቲክቶክ ላይ የትራኦሬ ንግግሮች ከአሜሪካ ደህንነት፣ የቤቶች ችግርና የፖሊስ ጭካኔ ምስሎች ጋር በማቀናበር የተሰሩ ቪዲዮዎችን መሰራጨት ጀመሩ። በዚህ ጊዜ የትራኦሬ ምስል የባህልን አጥር ሰብሮ አልፏል። አክቲቪስቶችና ተማሪዎችን ብቻ አልነበሩም። ታዋቂ ሰዎችም የእሱን ጥቅሶች በትዊተር ላይ እንደገና ማጋራት ወይንም repost ማድረግ ጀመሩ። በዚህ ሁሉ ሂደት ውስጥ ትራኦሬ በተለይ በጥቁርና በስደተኛ ማህበረሰቦች ዘንድ የአሜሪካን የተበላሹ ስርዓቶችን ዳግም የሚመረምሩበት መስታወት ሆነ። ይህ እንቅስቃሴ ግን በምስሎች ወይንም በዘፈኖች ብቻ ላይ አላቆመም። Momentum ኡ እያደገ ሲሄድ የፖለቲካዊ ለውጦች ዋሽንግተንን መምታት ጀመሩ። በአንድ ወቅት የአፍሪካን ተቃውሞ ችላ ይል የነበረው ስርዓት ድንገት ራሱን ያነጻጽር ያዘ። በፖለቲካዊ የውይይት መድረኮች ውስጥ የስለላ ሪፖርቶች አንድ አስገራሚ አዝማሚያን መጠቆም ጀመሩ። አንድ አፍሪካዊ ወታደራዊ መሪ በአፍሪካ ተቃውሞዎች ውስጥ ማዕከላዊ ሰው እየሆነ ነበር። ለሀብት ፍለጋ ወይንም ለወታደራዊ ፍላጎት ካልሆነ በስተቀር የአፍሪካ ፖለቲካ ለረጅም ጊዜ ችላ ሲል ለኖረ አገር ይህ ክስተት አስገራሚ ነው። ያልተጠበቀ ከመሆኑም በላይ አሳፋሪም ነው። ትራኦሬ የታሪኩ አካል መሆን የለበትም ተብሎ የነበረ ቢሆንም አሁን ግን እርሱ ራሱ ታሪክ ነው።
ከሁሉም የከፋው ደግሞ ትራኦሬ አንዴም ጣቱን ሳያነሳ ነበር ይህ ሁሉ የሆነው። የትራምፕ ቡድን በአዲሱ የቪዛ እገዳ ማራዘሚያ ውስጥ 25 የአፍሪካ ሀገሮችን ማካተቱን ለማስረዳት ሲናገር፣ ተቃዋሚዎች ካፒቶል ሂልን በየአብዮቶቻቸው፣ የኮንግረስ ቢሮዎችንም በስልክ ጥሪዎቻቸው ያጥለቀልቁ ነበር። ግልጽነትን ይጠይቃሉ። ለምን ሀገራት የወደፊታቸውን እንዳይገነቡ እንከለክላለን? አሜሪካ የምትፈልገውን ነጻነትን፣ ስርዓትንና ጥንካሬን እየተገበሩ ያሉትን አፍሪካውያንን ለምን እናሳድዳለን? የሚሉ ጥያቄዎች ከየአቅጣጫው ይጎርፉ ጀመር። ይህ የእይታ ጉዳይ ብቻ አልነበረም፣ ሐሳባዊ መጋለጥ ነበር። የትራምፕ ፖሊሲዎች በሕዝብ እይታ እውነተኛ አመራር ምን እንደሚመስል የሚያሳይ ሕያው ምሳሌ ሆነው እየተፈተኑ ታዩ። ልዩነቱ አሳዛኝ ነበር። ትራምፕ አሜሪካ እንደገና ታላቅ እንደሚያደርግ ሲናገር፣ ተቃዋሚዎች ደግሞ አእምሮን የሚያሳምሙ ጥያቄዎችን ማንሳት ያዙ። ታላቅነት ማለት ማዕቀቦችን መጣል ነው? እገዳዎችን ማወጅ ከሆነ ታዲያ ትራኦሬ ከፕሬዝዳንታችን የበለጠ እንደ ነፃ አውጪ መስሎ ለምን ታየ? ማለት ጀመሩ። ትራኦሬ ከስም በላይ ሆነ። አሁን መለኪያ መስፈሪያም ሆኗል። በጣም የሚያሳፍር የንጽጽር ነጥብ ስለነበር አብዛኞቹም ዲሞክራቶች እንኳን ከተቃዋሚዎቹ ጥያቄ ጋር ሲጋፈጡ በአሳፋሪ ሁኔታ ዝም ሲሉ ታዩ። ነገር ግን ታሪኩ በዚህ አላበቃ። ይህ ተቃውሞ እየጠለቀ ሲሄድ የበለጠ ጥልቅ ነገርን አቀጣጠለ። አህጉር ተሻግሮ የሄደውን የፓን አፍሪካዊነትን ስሜት። ቀጣዩ ሞገድ ተቃውሞ ብቻ አልነበረም፣ ማንነት ነበር። ለብዙ አፍሪካ አሜሪካውያንና የመጀመሪያ ትውልድ ስደተኞች ይህ ከውጭ ፖሊሲ በላይ የሆነ የግል ጉዳይ ነበር። ትራኦሬ ለትውልዶች ድልድይ ሆነ። ጥቁር አሜሪካውያን አፍሪካ ሩቅ፣ የተበጠበጠችና አሳዛኝ ቦታ እንደሆነች በግልጽም በድብቅም ሲማሩ ኖረዋል። የትምህርት ቤት መጽሐፎች በረሃብና በጦርነት ላይ ሲያተኩሩ፣ ሆሊውድ የድህነትን፣ የአቅምን ማጣት ምስሎች በአፍሪካ ይመስል ነበር። የዜና ዘገባዎችም ለመፈንቅለ መንግስት ወይንም ለግጭት ብቻ ያደሉ ነበር። ውጤቱም ስነ ልቦናዊ መንኮታኮት ነበር። የአፍሪካውያን ተወላጆች ሳይቀር አፍሪካን ልታፍርባት እንጂ ልትኮራባት የማትገባ ቦታ እንደሆነች ሲያምኑ ኖረዋል። ነገር ግን ትራኦሬ ይህንን ውሸት ሰባበረው። እዚህ አንድ ወጣት ያለ ጥቅም አፍሪካዊ የሆነ መሪ አለ። እሱም ከምዕራባውያን መለኪያ ጋር ፈጽሞ የማይጣጣም። IMFን አይለምንም፣ በ G7 ጉባኤዎች ላይ አይሰግድም። የቅኝ ገዢ ስርዓቶች የፈጠሯቸው ዲፕሎማቶች የሚያሳዩት አይነት የለሰለሰ ፈገግታም አይኖረው። እሱ የለበሰው ወታደራዊ ልብስ በአይኖቹ ውስጥ ያለው የሚንቀለቀል እሳት ነው። ያኔ ነበር የማህበረሰብ ማዕከላትና የመሰረታዊ ድርጅቶች ትኩረታቸውን መቀየር የጀመሩት። በዲትሮይት ውስጥ ያለ አንድ የወጣቶች ቡድን የጥቁር ታሪክ ወር የተለመደውን የትምህርት እቅድ ሰርዞ ከሳንካራ ወደ ትራኦሬ፣ የአፍሪካ ተቃውሞ ፈጽሞ አልሞተም በሚሉ ርዕሶች ወርክሾፕን አካሄደ። ወጣት ጥቁር አሜሪካውያን የራሳቸውን ማንነት የሳንካራ ልጆች፣ የትራኦሬ ዘሮች ብለው መጥራት ጀመሩ። ዘይቤያዊ ብቻ ሳይሆን እውነተኛ ገለጻ ነበር። በመቶዎች በሚቆጠሩ ዓመታት በክፍፍል የደበዘዘው ፓን አፍሪካዊ እሳት እንደገና ነደደ። በዲጂታል ቦታም ይህ መነቃቃት ቅርጽ ያዘ። የዲያስፖራ ተጽዕኖ ፈጣሪዎች የአፍሪካን የአስተዳደር ሞዴሎች ከተበላሹ የአሜሪካ ተቋማት ጋር በማነጻጸር ተከታታይ ቪዲዮዎችን መልቀቅ ያዙ። ከዓመታት በፊት Black Lives Matter ስለተባለው movement፣ ስለ AES ወይም Alliance of Sahel States ስብሰባዎች መረጃዎችን ማካተት ጀመሩ። የአፍሪካ ኩራት መመለስ እናም ክብር ለዲያስፖራ የሚሉ hashtag ኦች ከትራኦሬ ስም ጋር በመሆን በሰፊው ተሰራጩ። ግን ምናልባት በጣም አስገራሚው ለውጥ ይህ ነበር። ሰዎች አፍሪካን መዳን የሚያስፈልጋት የማትሻሻል ድሃ አህጉር አድርገው ማየትን አቁመው የስትራቴጂ ምንጭ አድርገው ማየት ጀመሩ። ቡርኪና ፋሶ ከዚህ በኋላ ድሃ ሳትሆን ከድሃ ሀገሮች አንዷ የነበረች ናት። አሁን የውጭ እርዳታ ሳትጠብቅ 500 የኤሌክትሪክ አውቶቡሶችን እየገነባች ያለች ሀገር ናት። አሁን ፈረንሳይን ውጪ ብላ ከሀገሯ እንድትወጣ ነግራ በኩራት የቆመች ሀገር ናት። አሁን መሪዋ በሃርለምና በሂውስተን ተቃውሞዎች ውስጥ የመፈክር መነሻ የሆነባት ምድር ነች። ይህ ከአድናቆት በላይ ነው። ክብርን መልሶ ማግኘትን ያመለክታል። በአሜሪካ ያሉ ጥቁር ዲያስፖራዎች አሁን መሪ ብቻ ሳይሆን አቅጣጫ አላቸው። የት እንደሚሄዱ ያውቃሉ። ናፍቆት ብቻ ሳይሆን አዲስ ተልዕኮ ተሰጥቷቸዋል። በአህጉሮች መካከል የተበላሹ ግንኙነቶችን በተቋማት ሳይሆን በጋራ አብዮት እንደገና ለመመለስ ቆርጠው የተነሱ ይመስላሉ። ይህም ወደ መጨረሻው ጥያቄ ያደርሰናል። መፈክሮች አስተጋብተው፣ ምስሎች ተስለው፣ እንዲሁም የዲያስፖራው መነቃቃት ከጀመረ በኋላ ይህ ሁሉ ወዴት ያመራል? ኢብራሂም ትራኦሬ ዓለም አቀፋዊ አድናቆትን ለማግኘት አልተንቀሳቀሰም። በውጭ ሀገር ተቃውሞ ውስጥ የፖለቲካ መሳሪያ ለመሆን አልጠየቀም። ነገር ግን እውነታው አሁን የያዘው ተምሳሌታዊነት ሊቀለበስ አይችልም። በብዙዎች አእምሮ ውስጥ እርሱ ከዚህ በኋላ የቡርኪና ፋሶ ፕሬዝዳንት ብቻ አይደለም፣ በፖለቲካዊ አጭበርባሪዎች በተሞላው ዓለም ውስጥ የተስፋ ፋና ነው።
አሁን ደግሞ ከባዱ ክፍል ይመጣል። ሰዎች ያንን ተስፋ ምን ያደርጉታል? በመላው አሜሪካ የተቃውሞ አደራጆች የበለጠ አስቸጋሪና መሬት ላይ የወረዱ ጥያቄዎችን መጠየቅ ጀምረዋል። የትራኦሬ ድፍረት ወደ አካባቢያዊ ተግባር ሊለወጥ ይችላል? በባልቲሞር፣ በሴንት ሉዊስ ወይንም በኦክላንድ ያሉ ማህበረሰቦች ከቡርኪና ፋሶ የሀገር ውስጥ ምርት ሞዴል ትምህርት ወስደው የድርጅቶችን ጥገኝነት ውድቅ ሊያደርጉ ይችላሉ? በአሜሪካ በጥቁር ሰፈሮች ውስጥ ያሉ የትምህርት ቤቶች ስለ አፍሪካ አስተዳደር እንጂ ስለ ባርነት የሲቪል መብቶች ብቻ ማስተማርን እምቢኝ ማለት ሊጀምሩ ይችላሉ? እንዲያው ለነገሩ እነዚህን ጥያቄዎች አነሳን እንጂ አስቀድሞ አንዳንዶች እየተገበሩት ነው። በቺካጎ ሳውዝ ሳይድ የሚገኝ አንድ የህብረት ሥራ ማህበር ከቡርኪና ፋሶ የምግብ ነጻነት ስትራቴጂ ተነሳሽነት በመውሰድ የከተማ ግብርናን የሙከራ ፕሮጀክት እየገነባ ነው። በብሩክሊን አንድ ፓን አፍሪካዊ የፊልም ፌስቲቫል ከተለመዱ የቅኝ ግዛት ጉዳዮች ይልቅ ዘመናዊ የአፍሪካን አመራር ለማሳየት ፕሮግራሙን እያደሰ ነው። በአትላንታ ደግሞ አንድ መሰረታዊ ድርጅት በአሜሪካ የውስጥ ከተሞች ውስጥ ከእርዳታ በኋላ ያለ ኢኮኖሚ ምን እንደሚመስል ለመመርመር የሚያስችል የትራኦሬ ጥናት ተከታታይ ስራን እየጀመረ ነው። ይህ የአስተሳሰብ ለውጥ ጥልቅ ነው። ለመጀመሪያ ጊዜ በአስርተ ዓመታት ውስጥ አፍሪካ አሜሪካውያን ለደረሰባቸው ጉዳት ብቻ ምላሽ እየሰጡ አይደለም። ከጥንካሬ ስትራቴጂን እየተዋሱ ነው። ከአፍሪካ ጋር ያለው ግንኙነት ከዚህ በኋላ የዙር አገዛዝ ወይንም የ abstract ሳይሆን ትክክለኛ ዓላማ ያለው እንዲያውም ፖለቲካዊም ሆኗል። ይህ ማዕበል እየተሰራጨ ነው። በዩናይትድ ስቴትስ የከተማ ማዕከላት ውስጥ ለከተማ ምክር ቤት እና ለአካባቢ ቢሮ ለሚወዳደሩ እጩዎች አፍሪካን እንደ ተጎጂ ሳይሆን እንደ ሞዴል እየጠቀሱ ነው። በቅርቡ በሚኒያፖሊስ ውስጥ አንዱ ተራማጅ እጩ "እኛ ዎል ስትሪት አያስፈልገንም፣ ትራኦሬ የሚቆጣጠረውን ምግባችንን፣ ኃይላችንና መሬታችንን ነው የምንፈልገው" በማለት አርዕስተ ዜናዎችን ሰርቷል። ይህ ትልቅ የባህል ለውጥ ነው። ስርዓቱንም እያሳፈረው ነው። ምዕራባውያን ፖሊሲ አውጪዎች አፍሪካን እንደ የኋላ ክፍል የምጽዋት ጉዳይ አድርገው ለረጅም ጊዜ ሕጋቸውን ሲያረቁ ኖረዋል። አሁን ግን አንድ ወጣት አፍሪካዊ መሪ የምዕራባውያን ተቃውሞዎች መሪ ኮከብ እንዴት ሊሆን እንደቻለ ለመረዳት ሲዳክሩ ይታያሉ። ነገር ግን መጨነቃቸው ትክክል ነው። ምክንያቱም እየሆነ ያለው ከተቃውሞ በላይ ነው፣ ፍልስፍናዊ አመፅ ነው። አሜሪካዊ የፖለቲካ ልሂቃን መልስ የሌላቸውን ጥያቄዎች እያነሱ ነው። አንዲት ድሃ ማዕቀብ የተጣለባት አፍሪካዊት ሀገር ያለምንም ድጋፍ ለሕዝቦቿ መታገል ከቻለች፣ በዓለም ላይ እጅግ ሀብታም የሆነችው ሀገርማ ለምን አትችልም? የትራኦሬ ምሳሌ በምዕራባውያን ሊበራል ዲሞክራቶች ውስጥ የተካተተው ግብዝነትን ያረጋግጣል። ለውጥ ዘገምተኛ፣ በድርድር የሚፈታና ሁልጊዜም በስልጣን ላይ ያሉትን የሚያከብር መሆን አለበት የሚለው ሐሳብ ከትራኦሬ ተግባራት ጋር ይጋጫል። ትራኦሬ ፈቃድ አልጠየቀም፣ መልካም ደብዳቤዎችን አልጻፈም። እንዲህ በማድረጉም ተስፋ የቆረጠውንና የደከመውን ትውልድ አነሳስቷል። ነገር ግን አደጋም አለ። ይህ የጭላንጭል ተስፋ የሚጠፋበት እድል አለ። ይህ አዲስ መነቃቃት በትራኦሬ ዙሪያ ልክ እንደ ሌሎች አዝማሚያዎች በቲሸርቶችና በኢንስታግራም ጥቅሶች ብቻ ታትሞ ከቀረ እንደ ሁሉም ቀደምት አብዮቶች ይከስማል። ለዚያም ነው አደራጆች፣ አስተማሪዎችና ምሁራን አሁን የድርጅቶችን ልምድና ታሪክ እያጎሉ ያሉት። ትራኦሬ ያደረገውን ማስታወስ ብቻ ሳይሆን እንዴት እንዳደረገው መረዳትም አለባቸው። እሱን ማመስገን ብቻ ሳይሆን እሱን መምሰል። በመሰረቱ የዚህ እንቅስቃሴ የወደፊት ዕጣ ፋንታ በአንድ ጥያቄ ላይ የተንጠለጠለ ነው። አድናቆት ወደ ተግባር ሊለወጥ ይችላልን? ይህ ሊሆን ከቻለ እኛ ነገ ምን ይፈጠር ይሆን ብለን ጊዜ እየቆጠረን ብቻም ሳይሆን የዓለም አቀፍ ለውጥ መወለድን እየተመለከትን ነው። አመራር በጂኦግራፊ አቀማመጥ ወይንም በሀብት ወይንም GDP ሳይሆን በግልጽነት፣ በድፍረትና በማህበረሰብ የሚገለጽበት ዓለም። ቡርኪና ፋሶ ዓለምን የማትከተልበት፣ ይልቁንም ዓለም ቡርኪና ፋሶን የምትከተልበት መንገድ። እስከዚህ ደቂቃ ስለተከታተላችሁን ከልብ እያመሰገንን ቪዲዮውን ከወደዳችሁት like፣ share በማድረግ ለሌሎች ይደርስ ዘንድ የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። አስተያየታችሁን ከስር ጻፉልን። በቀጣይ መረጃ ሰጪ ቪዲዮ እስከምንገናኝ ሰላም።